አበረ እባላለሁ። ከ12ኛ ኤ ክፍል ጀምረናል። እንግዲህ ሳምንት ምናምን አልፎናል ተቆራረጠ። ያው የመማር ማስተማር ሂደታችን በአምና ላይ ማለትም 2012 ላይ የጀመረው ኮሮና ቫይረስ በዘንድሮም እየቀጠለ ስለሆነ እሱን ተቋቁመን ትምህርታችንን ለመቀጠል በሚል ስበብ ርቀታችንን ጠብቀን በአንድ ወንበር ላይ ሁለት ነበር፣ ግን አሁን ከዛሬ ጀምሮ ደግሞ አንዳንድ ሁነን እንድንቀመጥ እየተደረግን ነው። በዚህ ሁኔታ በር ጋርም ግቢም ውስጥ የእጅ መታጠቢያዎች ተደርገውልን እንዲሁም ደግሞ ማክስ ለእያንዳንዳችን እየታደልን እየተማርን ነው ያለ ነው። ማክስ አጠቃቀማችን እንግዲህ ሁላችንም እያደረግን ነው። አዎ እየተጠቀምን ነው። ያው እንግዲህ አብዛኛውን ጊዜ ግን የምንታጠበው ስንገባ ነው። ስንወጣ ያው ቤታችን ነው የምንሄድ። ቤታችን እንደደረስን ደግሞ በግላችን ታጥበን ምናምን ምግብን ላይ ስንቀርብ ብለን ያው እንደዚያ ነው የምናደርግ። በቻልነው መጠን እንደዛ እያደረግን ነው። ደግሞ እንደገና ገጠር ከመሆኑም አኳያ ያን ያክል እንደዚህ እንትን ባንለውም ትኩረት እየሰጠነው ነው፣ እየገባን ነው። አሁን ግን ወሬ ነው ፖለቲካ ነው ምናምን ብለን ስለምናስብ አሁን ግን እሱን እየተውን እየተጠቀምን ነው አሁን ያለ ነው። ከጊዜ ወደ ጊዜ ኮሮና ቫይረስ እንግዲህ እየገባን እየተረዳ ነውና እሱንም ለመከላከል ዝግጅት እያደረግን ነው። በሽታ በዓለም ነው እንግዲህ የተሰራጨው፣ በአንድ ሀገር ብቻ አይደለም። ይህ በሽታ ደግሞ ከያዘን ለአንድ ሰው ብቻ ሳይሆን ለሞላው ቤተሰብ፣ ለምሳሌ የኔ እናት አባቶች እቤት ነው የሚውሉት፣ እሺ ከማንም አይገናኙም ብዬ ባስብ እኔ ከብዙ ተማሪዎች ከብዙ ሰዎች ጋር ተገናኝቼ እሄዳለሁ። ከዛ ከሄድኩ በኋላ ደግሞ እነሱን አገኛቸዋለሁ። ከዚያ እኔ ስንት ሰው እንደምበክል አስበን ይህንን ደግሞ ስርጭቱን ለመቀነስ እኛ ራሳችንን መክረን ሌሎችንም መክረን ስርጭቱን እንድንቀንስ የሚል መልእክት አለኝ።